አንዳንዶቻችን እመቤታችንን መውደድ አንጠላትም፣ ግን እንደው ፍቅሩ አልገባ የሚለው ሰው ይኖራል። እኔ በወዳት ከዚህ በላይ ደስ ይለኛል፣ ግን እንደው የምፈልገውን ያህል ልወዳት አልቻልኩም የሚሉ ሰዎች አሉ። እንዲህ ያለ ችግር ያለብን በእውነት አርጋኖን የተባለ መጽሐፍ አባ ጊዮርጊስ የደረሰው አለ። Prescription እዚሁ ጽፍላችኋለሁ፣ ልጻፍላችሁ፣ እሱን አንብቡት አደራ። አርጋኖንን ያነበበ ቃል ኪዳንም ስላለው ነው የድንግል ማርያምን ፍቅሯን ያሳድራል። አባ ጊዮርጊስ የደረሰው። አንዳንዶቻችን ደግሞ አብዝቼው ይሆን እንዴ ብሎ ደግሞ የሚጨንቀው አለ ከኛ መሀል። እንደው መውደድ ካለብኝ በላይ ወድጃት ይሆን፣ እየሰማችሁ፣ እንደው እግዚአብሔርን ቅር ይለው ይሆን ብሎ የሚፈራ ሰው አለ። አትጨነቁ ምዕመናን፣ የፈለገ ብንወዳት ልጇ ከወደዳት በላይ ልንወዳት እንችላለን? አንችልም። እሷም መውደድ ጥፋት ከሆነ ክብር ይግባውና እሱ ነው ጥፋተኛ የሚሆነው። የፈለገ ብንወዳት የልጇን ያህል አንወዳትም። ስለዚህ ሳንጨነቅ እንወዳታለን። እና አባ ጊዮርጊስ በጣም እመቤታችን ይወድ ነበር። እድሜውን ሙሉ ያሳለፈው እስር ቤት ነበር። ያው ቅዱሳን ቤታቸው እስር ቤት ነው። እና ታስሮ ሲሰቃይ አፄ ዳዊት የተባለ ንጉሥ አስሮት ብዙ ዓመት በኋላ ተስፋ ቆርጦ መቼስ ከዚህ በኋላ አልፈታም ብሎ እዛው እስር ቤት ውስጥ መቃብር አስቆፍሮ ሊቀበር ይጠባበቅ ነበር። እየሰማችሁ ነው። በኋላ የእግዚአብሔር ነገር ሆነና ለመሞት ይጠብቅ የነበረው አባ ጊዮርጊስ እንደቆመ አፄ ዳዊት ሞተ። ልክ አፄ ዳዊት ሲሞት አንድ ሰው በፈረስ እየጋለበ አባ ጊዮርጊስ ጋር ሄዶ አባታችን እንኳን ደስ አለህ አለው። በአምላክህ ሲያሰቃይህ ሲያስርህ የነበረው አፄ ዳዊት ሞተ አለው። አባ ጊዮርጊስ ስቅስቅ ብሎ አለቀሰ። እስቲ እውነቱን እንነጋገር። አሁን እኛ ብዙ ዓመት ያሰረህ ያሰረሽ ንጉሥ ሞተ ብንባል ምን ነው? እሰይ ነው አንልም። ለነገሩ ይገርማቸዋል። የእኛ ሀገር ባህል በጣም ጥሩ ነው። ውይ ሞተ እንዴ እንላለን መጀመሪያ፣ ከዛ በኋላ ነው የሚቀጥለው አይደል? አፈሩን ገለባ ያድርግለት እንጂ ሙት ወቃሽ አድርገኝ እንጂ ነው የምንለው። ከዛ ከፋይል እያወጣን ነው የምንጀምረው ስድቡ። አባ ጊዮርጊስ ግን ሞተ ሲሉት ስቅስቅ ብሎ አለቀሰ። ግራ ገባቸው። ደስ ይለዋል ብለው ነግረውት ሲያለቅስ ሲያዩ ተገረሙ። እንዲህ አባታችን ምን ሆነ ነው እንዲህ የምታለቅሰው? አፄ ዳዊት እኮ ነው ሞተ እኮ ነው ያለ ሲያስርህ የነበረዋል። አረ ከዚህ በኋላ 1000 ዓመት ኖሮ 1000 ዓመት ቢያስረኝ ይሻለኝ ነበረ። ለምን እሱ እኮ በጣም ነው የሚጠላህ አሉት። እኔም ቢጠላኝም ድንግል ማርያምን ግን ይወዳታል አለ። እኔን ቢጠላኝ ማንን ይወዳታል? አባቶቻችን እነሱን የሚጠላ ሰው እንኳን እሷን ከወደደ ይወዱት ነበር። የእነሱን ፍቅርና በረከት ያሳድርብን። የሰማነውን በልቡናችን ይጻፍልን።
በወጣትነት እድሜያቸው 30 ቤት ሆነው ሊሆን ይችላል፣ 20 ቤት ሆነው ሊሆን ይችላል። በጣም ተረጋግተው ንስሐ ገብተው ስጋ ወደሙን ለመውሰድ የተዘጋጁትን ወጣት የኦርቶዶክስ ተዋሕዶ ሃይማኖት ተከታዮችን በቃ ready ነኝ፣ አሁን ስጋ ወደሙ ወስጄ ራሴን ገዝቼ መቀመጥ እፈልጋለሁ ብለው የሚያስቡ የተባረኩትን ሰዎች ማለት ነው። ቤተሰብ ሊሆን ይችላል፣ የቅርብ ወዳጅ ሊሆን ይችላል፣ የልብ ጓደኛ ሊሆን ይችላል። እንዴ አብደሃል እንዴ፣ አብደሻል እንዴ፣ በዚህ እድሜሽ እንዴት ስጋ ወደሙ እቀበላለሁ ትያለሽ እንዴ፣ በኋላ ሌላ መቅሰፍት ቢመጣብሽ የምትሉ ሰዎች ማለት ነው። መቅሰፍት የሚያመጣው 10 ቦታ መልከስከስ ነው ወይስ የእግዚአብሔር ስጋና ደምን ተቀብሎ ራስን ገዝቶ በራስ በእግዚአብሔር መንገድ መሄድ ነው? እባካችሁ ምክር አስተካክሉ። እረ በመድኃኔዓለም ይሆንባችሁ፣ እረ በእግዚአብሔር ይሆንባችሁ፣ ምረጡ። በስመ አብ።
ብዙ ጊዜ ስለ ማርቲን ሉተር ሲነሳ ፕሮቴስታንት ወንድሞቼ ለምን እንደሚከፋቸው አላውቅም። ማለት የታሪክ እውነታ ነው አይደለ? በቃ የእምነት እምነት የመሰረተው ማርቲን ሉተር ነው። ወዴትም ልትክዱት አትችሉም። ይህንን ነገር የእምነታችሁ መስራች ማርቲን ሉተር ነው። ይህ የታሪክ እውነታ ነው። እናንተ ብትክዱት ምንም እውነታው ሊቀየር አይችልም። ዶግማችሁ፣ አሁን ላይ የምትመሩበት doctrine ማርቲን ሉተር የመሰረተው፣ እርሱ የፈጠረው ሆኖ እናንተ ግን አይ no፣ እሱ አንድ ግለሰብ ነው፣ እንደዚህ የዚህን time እንዲህ ያለ ምናምን፣ እኛ የምንከተለው። በእርግጥ አሁን ላይ ከ40,000 በላይ በስመ ክርስትና ቤተ እምነቶች አሉ ይባላል። እያንዳንዱ የዛሬ 10 ዓመት የተመሰረተውንም ብትጠይቁት መስራቹን የመሰረተኝ አይልም። የሐዋርያት እምነት የኔ እምነት ነው፣ ትክክለኛ የኔ ነው ብሎ እንትን የሚለው እና በእርግጥ አይፈረድባችሁም። ነገር ግን ደግሞ ሲጀመር እውነታችሁን ነው፣ ልክ ናችሁ። በማወቅም ይሁን ባለማወቅ ማርቲን ሉተርን የሆነ ራቅ ማድረግ በጣም ትክክል ናችሁ በነገር፣ ምክንያቱም ምንም አይነት የሚኮራበት አይነት ማንነት ያለው ስላልሆነ ማለት ነው። እኔ ኦርቶዶክሱን እስኪ በየትኛው አባት ትነቅፉኛላችሁ? በጌታ እስኪ የትኛውንም አባት ጥሩልኝ። እኔ ስለ ክርስቶስ ኢየሱስ የከፈለውን ነገር፣ ስለ ክርስቶስ ኢየሱስ ያደረገውን ነገር ኮራ ብዬ እንዲህ ደረቴን ነፍቼ ማለት ነው እናገራለሁ። የትኛውንም ኦርቶዶክሳዊ አባት እኛ ቅዱሳን የምንላቸውን እስኪ ጥሩና ንቀፉኝ። እናንተ ግን በፍጹም ስለ ማርቲን ሉተር በእውነት አፍ አለኝ አንደበት አለኝ ብላችሁ ልትናገሩ አትችሉም። So በማወቅም ይሁን ባለማወቅ እንዲህ እንትን ማለታችሁ አሪፍ ነው። አብዛኞቻችን ስለ ማርቲን ሉተር just የፕሮቴስታንት መስራች እንደሆነ እንጂ ምን አይነት ህይወት እንደነበረ አብዛኛው አይደለም ኦርቶዶክሱ ፕሮቴስታንቱም አያውቁም። በእርግጥ በጣም በዚህ ነገር ላይ በደንብ የተሰራም ነገር አለ። መጀመሪያዎቹ የዛን time ከማርቲን ዘመን ጀምሮ ማለት ነው ጀርመን ውስጥ ስለ ማርቲን ሉተር የህይወት ታሪክ፣ እሱ ስለ ጻፋቸው መጽሐፍት እንዳይወራ በጣም ብዙ አይነት መንገዶችን ይጠቀሙ ነበርና ምክንያቱም በጣም አስጸያፊ የሆነ ማንነት የነበረው ሰው ስለሆነ ማለት ነው። አይደለም እንትን የፕሮቴስታንትን እምነት ከመመስረቱ በፊት ይቅርና ከመሰረተ በኋላ እንኳን በስመ ክርስትና የተመሰረተ እንዲህ አይነት ትልቅ church የመሰረተ ሰው ቀርቶ የሆነ በክርስቶስ የማያምን እንኳን፣ ኢአማኒ እንኳን የማይኖረውን አይነት ህይወት የነበረው፣ እጅግ በጣም አጸያፊ የሚባሉ ነገሮችን ያደርግና ይናገር የነበረ ሰው እንደሆነ፣ ስለ ኢየሱስ ክርስቶስ የተናገራቸው እንዲህ የሚሰቀጥጡ፣ እውነት ማርቲን ሉተር ነው ያለው የሚያስብሉ፣ በፍጹም አላምንም ይሄንማ የሚያስብሉ በርካታ ነገሮች እንዳሉ አብዛኛው ሰው አያውቅም። እና ምናልባት አይታችሁት ከሆነ መድሎተ ጽድቅ የዲያቆን ያረጋል አበጋዝ ቅጽ 3 ላይ በደንብ በሰፊው ነው ስለ ማርቲን ሉተር የህይወት ታሪክ በማስረጃ፣ በዛን ዘመን በነበረ ማስረጃ የራሱንም መጽሐፍት የጠቀሰ እንትን የሚለውና ስለ ኢየሱስ ክርስቶስ የሚናገርበት ጋር እንደውም ዲያቆን ያረጋል አበጋዝ እባካችሁን ከዚህ ቀጥሎ ያለውን የእሱን ንግግር ከማንበባችሁ በፊት አንድ ጊዜ አባታችሁን የአቡነ ዘበሰማያት ደግማችሁ አንብቡት ነው የሚለው፣ ምን ያህል አጸያፊ ነገር በክርስቶስ ላይ እንደሚናገርና ያው ስለዚህ መካዳችሁ የሆነ እሱን ራቅ ማድረጋችሁ ተገቢ ነው። እያወቃችሁትም ይሁን ሳታውቁት አሪፍ ነው ብዬ ነው ማስበው እና እኔም ብዙም አላወራም። በእርግጥ አይዟችሁ፣ አትፈሩ።